በኦስትሪያና ሃንጋሪ የውጭ ሀገራት የመጀመሪያው ጥቁር ብሎም ኢትዮጵያዊ የሆቴል አስተዳደር እንደነበሩ የሚናገሩት አቶ ዜናዊ መስፍን አሁን የአዲስ አበባ የሆቴል ባለቤቶች ማህበር ምክትል ፕሬዚዳንትና ሆቴሎችን በማማከር ይሰራሉ። የ2011ን አዲሱን ዓመት ተከትሎ ለሚመጡ ኢትዮጵያውያን ዲያስፖራዎችም የሆቴል ማህበሩ አባላት በሆኑ ሆቴሎች ቅናሽ በማድረግ እንግዶችን ለመቀበል ዝግጅት እንደተደረገም ይገልጻሉ።
የማህበር አባሎቻችንን በማስተባበር እንግዲህ 118 ሆቴሎችን በ star rating የሆኑ ሆቴሎቻችንን በማስተባበር እንግዲህ በአጠቃላይ ስንት ነው ቅናሽ መስጠት ያለብን ብለን ከ31.08% መስጠት አለብን ብለን ተወያይተን አስተላልፈናል። ይህን ለሆቴሎች በሙሉ ያሉትን አባል ሆቴሎችን አስተላልፈናል። ሌሎችም አነቃቅተናል። እነሱም welcome የምንልበት በአንድ በኩል፣ ሁለተኛ በዛ ላይ ቅናሽ ተደርጓቸው feel እንዲያደርጉ፣ እንደ ቤታቸው feel እንዲያደርጉት ወይም ደግሞ በጣም ጥሩ የሆነ ስሜት እንዲሰማ ተሰምቷቸው first impression አድርጎ እንዲሄዱ ነው።
ከሆቴሎች ጋር ተያይዞ የጀርባ አጥንት ተብለው ከሚቆጠሩት አካላት ዋና የሆኑት የምግብ ዝግጅት ባለሙያዎችም ሆቴሎቻቸው ደንበኞችን በተለያየ ጣዕምና የምግብ ዝርዝር እንዲቀበሉ መስራት ይገባቸዋል ይላል ዓለም አቀፉ የምግብ ዝግጅት ባለሙያ ዮሐንስ ኃይለማርያም።
Creativity ላይ ድፍረት ነው ያጣነው። ከዛ ግን ድፍረቱ የሼፎቹ ብቻ ሳይሆን የሆቴል ባለቤቶቹም management ኡ መሆን መቻል አለበት። Butchery ላይ ለምሳሌ ሲሰራ ንጽህና ሊኖር ይገባል። በጣም ትክክል ነው። ግን ሁሉም ሆቴል ደግሞ butchery ላይ መስራት ያለበት አልመሰለኝም። ማን ምን specialize ያድርግ የሚለውን ነገር መወሰን መቻል አለበት። Specialize የሚደረግ ከሆነ ከሁሉም ነገር ላይ ሁሉም ሰው ፓስታ፣ ሁሉም ሰው ኮትሌት መስራት የለበትም እና አንድ ነገር ላይ እየጠበበ specialize እየተደረገ በሄደ ቁጥር የምግብ wastage ኡም ይቀንሳል፣ የመበላትም demand ኡ ይጨምራል።
እነዚህን እና መሰል በዘርፉ ያሉ ችግሮችን በመለየት ዘርፉን ለማሳደግ 420 አባላት ያሉት የኢትዮጵያ የምግብ ዝግጅት ባለሙያዎች ማህበር ከአዲስ አበባ የሆቴሎች ማህበርና ከኢትዮጵያ የቱሪዝም ድርጅት ጋር በጋራ ውይይቶችን አድርገዋል።
ምንም በሚባል ደረጃ ላይ ጥራቱን የጠበቀ የምግብ ዝግጅት ማሰልጠኛ ተቋም ሳይኖር በእኛ በሙያተኞቹ ጥረት ሙያውን ከመውደድ ለሙያው ካለን ጽኑ ፍቅር የተነሳ ብዙ ውጣ ውረዶችን በማለፍ በዓለም አቀፍ መድረክ ተወዳዳሪ መሆንና ራሳችንን ተወዳዳሪ አድርገን ለማቅረብ የሄድንባቸው ሂደቶች ኩራት በራሳችን ሊሰማን ይገባል።
ምግብ ላይ create ማድረግ የሚችል አቅም አለው። ይሄን create ማድረግ የሚችለውን አቅም ምን ያህል ይቀበሉታል? ማነውስ የሚቀበለው?
ኢትዮጵያ ምድረ ቀደምት ብለን ሰይመናታል። ከዛ መካከል የእናንተ እንደ ምግብ አዘጋጅ ባህላችንን እሴታችንን እንደሚያውቅ individuals እና groups እዛ ውስጥ እንዴት አድርጋችሁ ራሳችሁን ታስተዋውቃላችሁ፣ ራሳችሁን ታገኛላችሁን በጣም እንድታስቡት እንፈልጋለን። ምድረ ቀደምት ነን ካልን ብዙ ነገር አለው። ምግቦቻችን ደግሞ ብዙ ነገር አላቸው። ምግባችን እንዴት ምድረ ቀደምት ያደርገናል የሚለውንም ነገር ብታስቡ ደስ ይለናል።
የ2011ን አዲስ ዓመት ተከትሎ ለሚመጡ ቱሪስቶች የተመቸ ጊዜን ለመፍጠርና በውይይቱ ለተነሱ ችግሮች መፍትሄዎቻቸውን ለመስጠት በጋራ ተግባር ተኮር ስራ ሊሰራ እንደሚገባ ተጠቁሟል።